በሀገራችን ኢትዮጵያ የባንክ አሰራር መተግበር ከተጀመረ በርካታ ዓመታት እንደተቆጠረ የሚገለጽ ሲሆን፣ ባንኮች መቋቋም ከጀመሩበት ጊዜ አንስቶ አሁን እስካሉበት ጊዜ ድረስ የተለያዩ ለውጦችን በማስተናገድ ላይ እንደሚገኙ ነው መረጃዎች የሚያመላክቱት። በኢትዮጵያ ውስጥ የሚገኙ ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ፣ ይህ የማይሆን ከሆነም አስገዳጅ እርምጃ እንደሚወስድ በቅርቡ በተካሄደው ጉባኤ ላይ ማስታወቁ ይታወሳል። እኛም በዛሬው ልዩ ጥንቅር ፕሮግራማችን ለመሆኑ በሀገራችን ከሚገኙ በርካታ ባንኮች ብሔራዊ ባንክ በአስገዳጅነት እተገብረዋለሁ ባለው አሰራር የሚዋሃዱ ባንኮች እነማን ሊሆኑ ይችላሉ? አንድ ላይ ቢዋሃዱ ካሁኑ የተሻለ አፈጻጸም ሊያሳዩ የሚችሉ ባንኮችስ የትኞቹ ናቸው? ከፍተኛ ስጋት ውስጥ ያሉ እነማን ናቸው? የሚለውን አሁን ካላቸው የካፒታል መጠን ተነስተን የምንዳስስላችሁ ይሆናል። አብራችሁን ስላላችሁ ከወዲሁ እያመሰገንን በ comment section ሀሳብ አስተያየቶቻችሁን እየጻፋችሁ አብራችሁን እስከ መጨረሻው እንድትቆዩ እንጋብዛችኋለን። በሀገራችን ኢትዮጵያ ያለውን የባንክ ጅማሮ ስንመለከት በመጀመሪያም በ1895 ዓ.ም በዳግማዊ ምኒልክ መልክ ታትመው የወጡ ገንዘቦች ከአጼ ምኒልክ በኋላም በንግስተ ዘውዲቱ ዘመነ መንግስት ለመንግስትም ለድሃም የተመቸ እንዲሆን በማሰብ ቤሳ የተባለ ከመዳብ የተሰራ የብር 32ኛ ክፍልፋይ በአጼ ምኒልክ መልክ መታተሙን ከዚህ ቀደም የወጡ መረጃዎች ያመላክታሉ። ይህ ቅንስናሽ ገንዘብ ታትሞ ወይም ተቀርጾ ከወጣ ከ2 ዓመታት በኋላ ደግሞ አጼ ምኒልክ ዘመናዊ ባንክ መመስረቱን ይፋ አደረጉ። ይህ ዘመናዊ ባንክ በ1905 ዓ.ም አዲስ አበባ ከተማ ውስጥ ተቋቋመ። ዘመናዊ ባንኩ የተሰጠው መጠሪያ የኢትዮጵያ ባንክ ወይም ባንክ ኦፍ አቢሲኒያ የሚል ሲሆን፣ ነገር ግን በጊዜው ጥቅሙ በሀገሬው ሰው ስላልታወቀ የሚገለገሉበት በአብዛኛው የውጭ ዜጎች እንደነበሩ ነው የታሪክ መዛግብት የሚያስረዱት። ወደ ኋላ ላይ ግን እንደ አውሮፓውያን አቆጣጠር በ1917 ዓ.ም የፈረንሳይ ወደብ ከነበረችው ጅቡቲ እስከ አዲስ አበባ የባቡር መስመር መዘርጋት ለባንክ ስራ እንቅስቃሴ ይበልጥ እየረዳ መጣ። በዚህም የመጀመሪያዎቹ ቅርንጫፍ መስሪያ ቤቶች ድሬዳዋ፣ ጎሬና ደሴ ተከፈቱ። በዚህ መልኩ በሀገሪቱ የተጀመሩት ባንኮች አሁን ላይ ቁጥራቸውን 32 በማድረስ ከከተማ እስከ ገጠር ቅርንጫፎቻቸውን በማስፋት የአገልግሎት አሰጣጣቸውንም ጊዜ ካመጣቸው ቴክኖሎጂዎች ጋር በማዋሃድ በስፋት እየሰሩ ይገኛሉ። ከሰሞኑ ግን አንድ አነጋጋሪ መረጃ የወጣ ሲሆን፣ ይሄም ብሔራዊ ባንክ ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ እንዲዋሃዱ አስገዳጅ እርምጃ እወስዳለሁ ማለቱ ነው። ይህንን የገለጹት የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ሲሆኑ፣ ይህንን ያሉት ደግሞ ሰሞኑን በተካሄደው የኢትዮጵያ ፋይናንስ ሪፎርም ላይ ነው። በዚህም እንደ አውሮፓውያን አቆጣጠር እስከ 2026 ድረስ የሚጠበቀውን ካፒታል እንዲያሟሉ ቀነ ገደብ የተቀመጠ መሆኑን ያመላከቱት ምክትል ገዢው ባንኮችን እባካችሁ ብለን አንለምንም፣ ይህንን ታሳቢ በማድረግ ሊዘጋጁ ይገባል በማለትም አሳስበዋል። ነገር ግን ብሔራዊ ባንክ ባስቀመጠው የጊዜ ገደብ ካፒታላቸውን 5 ቢሊዮን ብር ያላደረሱ ባንኮች በቀሪ አንድ ዓመት ውስጥ ካፒታላቸውን ካላሟሉ በግዴታ ይዋሃዳሉ የሚለው ውሳኔ ላይ አንዳንድ የባንክ ባለሙያዎች እንደማይስማሙ ነው የሚነሳው። ብሔራዊ ባንክ በአስገዳጅነት እወስደዋለሁ ያለው እርምጃ ተገቢ አለመሆኑን ከሚሞግቱት መካከል አንድ የባንክ የስራ ኃላፊ ሲሆኑ፣ ባንኮች ባላቸው አቅምና ካፒታል መንቀሳቀስ እንችላለን ካሉ መከልከል የለባቸውም በማለት ይገልጻሉ። ብሔራዊ ባንክ ያስቀመጣቸውን የባንክ ስራ ድንጋጌዎች እስካከበሩ ድረስ ካፒታላችሁ ትንሽ ስለሆነ የግድ ተዋሃዱ የሚለው እሳቤ ትክክል አይደለም በማለትም ሀሳባቸውን ገልጸዋል። አሁን በስራ ላይ ያሉ ባንኮችን ቁጥር ያነሱት እኒሁ የስራ ኃላፊ 130 ሚሊዮን የሕዝብ ብዛት ላላት ሀገር 32 ባንኮች በዙ ተብሎ ውህደትን በዚህ ደረጃ እንደ ብቸኛ መፍትሄ መመልከት ተገቢ አይደለም በማለት የሌሎች ሀገራትን ልምድ የጠቀሱት ባለሙያው የባንኮች ቁጥር መብዛት ችግር አለመሆኑን፣ ለዚህም በምሳሌነት ቻይናን አንስተው ከ2000 በላይ ባንኮች እንዳሏት ያስረዳሉ። ከኢትዮጵያ ሕዝብ ቁጥር ከግማሽ በላይ ዝቅ ያለ ቁጥር ባላት ኬንያ እንኳን 46 ባንኮች መኖራቸውን፣ በሩሲያም በሺዎች የሚቆጠሩ ባንኮች እንደሚንቀሳቀሱና ኢትዮጵያ ውስጥም አሁን ካለው በላይ ባንኮች ቢኖሩ የሚፈጥሩት ችግር እንደሌለም ነው የሚናገሩት። ኢትዮጵያ ውስጥ ያሉ ባንኮች መዋሃድ አለባቸው የሚለው እሳቤ ጠንካራ ባንኮች እንዲፈጠሩና ለኢኮኖሚው የሚኖራቸውን አስተዋጽኦ ከፍ ለማድረግ እንደሆነ በተደጋጋሚ ሲገለጽ ቆይቷል። የውህደቱን አስፈላጊነት በተደጋጋሚ በመግለጽ የሚታወቁት የኢኮኖሚ ባለሙያው ዶክተር ቆስጠንጢኖስ በርሄተስፋ ሲሆኑ፣ ኢትዮጵያ ውስጥ ያሉ ባንኮች ያላቸው አጠቃላይ አቅም አነስተኛ በመሆኑ ጠንካራ ባንኮችን ለመፍጠር መዋሃዳቸው አስፈላጊ ነው ባይ ናቸው። ውህደቱ አሁን ባለው ሕግ ካፒታላቸውን 5 ቢሊዮን ብር ለማድረስ በመቻልና ባለመቻላቸው ሳይሆን ተወዳዳሪ የሚሆኑ የተወሰኑ ባንኮች እንዲኖሩ ከተፈለገ ካፒታላቸው ከ5 ቢሊዮን ብር በላይ የደረሱ ባንኮች ቢሆኑና እርስ በእርስ ቢዋሃዱ ባንኮችም ተጠቃሚ ይሆናሉ የሚልም እምነት አላቸው። በአሁኑ ጊዜ ኢትዮጵያ ውስጥ እየተንቀሳቀሱ ያሉ ባንኮች አጠቃላይ ያላቸው የካፒታል መጠን 456 ቢሊዮን ብር የደረሰ ሲሆን አጠቃላይ የሀብት መጠናቸውም ወደ 5 ትሪሊየን መድረሱ ተጠቁሟል። በዚህም አጠቃላይ የብድር ክምችታቸው ምጣኔ 1.9 ትሪሊየን ብር መድረሱንና የሁሉም ባንኮች የተቀማጭ ገንዘብ መጠን ደግሞ 3.5 ትሪሊየን ብር ሆኖ መመዝገቡም ተነግሯል። በሀገራችን ካሉ 32ቱ ባንኮች ውስጥ አራቱ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ ሲሆን የኢትዮጵያ ልማት ባንክን ሳይጨምር 27ቱ ደግሞ የንግድ ባንኮች መሆናቸውን ሪፖርተር ጋዜጣ ዘግቧል። ወደ ውህደት እንዲገቡ የሚገደዱ ባንኮች ማን ከማን ጋር ይዋሃዳል የሚለው ውሳኔ የሚሰጠው ከብሔራዊ ባንክ እንደሚሆን የተጠቆመ ቢሆንም የዘርፉ ባለሙያዎች ግን ከወዲሁ ካፒታላቸውን በማየት ግምታቸውን አስቀምጠዋል። በዚህም መሰረትም በተለይ አምስት ባንኮች የሚቀጥለው የፈረንጆቹ 2026 ዓ.ም ከመጠናቀቁ በፊት ይህንን 5 ቢሊዮን ካፒታል የማያሟሉ ከሆነ በአስገዳጅነት የመዋሃድ ወይም በሌላ ባንክ እንደሚጠቃለሉ ነው የሚገልጹት። ለዚህም ምክንያት የሚሆነው ደግሞ ስራውን ለመስራት ያስፈልጋል ተብሎ የተቀመጠውን የካፒታል መጠን አለማሟላታቸው ሲሆን ምናልባትም የስራ ፈቃዳቸውን እስከ ማገድ የሚደርስ ውሳኔ ሊወሰንባቸው እንደሚችል ተጠቅሷል። ባንኮቹም በሶስት ተከፋፍለው የተቀመጡ ሲሆን በቅድሚያ የምናያቸው እንደ ስራ ባህሪያቸው እርስ በእርስ ቢዋሃዱ የተሻለ እንቅስቃሴ ሊያሳዩ ይችላሉ የተባሉትን ይሆናል። ከዛ በፊት ከዚህ በታች በምንነግራችሁ ዝርዝር ጉዳዮች ላይ የምንጠቀማቸው አብዛኛዎቹ የዘመን አቆጣጠሮች በፈረንጆች የዘመን አቆጣጠር ላይ የተቀመጡ መሆናቸውን ልንነግራችሁ እንወዳለን። በመጀመሪያ ላይ የምናያቸው ባንኮች በሸሪያ ሕግ የሚመሩና ከወለድ ነጻ የባንክ አገልግሎት የሚሰጡ ወደ አራት የሚጠጉ ባንኮች ናቸው። እነዚህ አራቱ ባንኮች እስካሁን ድረስ የሚጠበቅባቸውን 5 ቢሊዮን ብር ካፒታል ማሟላት አልቻሉም። አስገዳጅ ሕጉ በተመሰረቱበት ጊዜ መነሻነት የተሰጣቸው ሲሆን እነዚህም ባንኮች ከተመሰረቱበት ጊዜ አንጻር ከ5 እስከ 7 ዓመት ሊቆዩ ይችላሉ። ይህም ማለት እስከ 2028 ወይም 2029 ድረስ ሊቆዩ ይችላሉ። እነዚህ ባንኮችም ዘምዘም ባንክ፣ ሸበሌ ባንክ፣ ሂጅራ ባንክና ራሚስ ባንኮች ናቸው። ራሚስ ባንክ ግንቦት 24 ቀን 2015 ዓ.ም በይፋ ተመርቆ ስራ የጀመረ ሲሆን ከ8000 በላይ ባለ አክሲዮኖችን በመያዝ በ6 ሚሊዮን የተከፈለ ካፒታልና በ2 ቢሊዮን ብር የተፈረመ ካፒታል ተቋቁሟል። ሂጅራ ባንክ በ2022፣ ዘምዘም ባንክ በ2020 የተመሰረቱ ሲሆን ሸበሌ ባንክ ደግሞ በ2011 ተመስርቶ በማይክሮ ፋይናንስነት ቆይቶ ወደ ባንክነት በቅርቡ ያደገ ስለመሆኑን መረጃዎች ያመላክታሉ። የራሚስ ባንክን የዘንድሮ ዓመት የተከፈለ ካፒታላቸውን ከማህበራዊ ገጾቻቸው ማግኘት ባንችልም ባለፈው ዓመት ሰኔ ወር 2024 ላይ በነበረው መሰረት ከ700 ሚሊዮን በላይ ካፒታል ከፍሎ የነበረ ሲሆን ይህም ማለት ባንኩ ከ4 ቢሊዮን ብር በላይ እንደሚቀረው ነው መረዳት የሚቻለው። ሂጅራ ባንክ 1.9 ቢሊዮን ብር የተከፈለ ካፒታል ሲኖረው 3.1 ቢሊዮን ብር አካባቢ ካፒታል በተሰጡት ዓመታት ማሟላት ይጠበቅበታል ማለት ነው። ሌላኛው ዘምዘም ባንክም የመጀመሪያውን ከወለድ ነጻ የባንክ አገልግሎት መስጠት የጀመረ ሲሆን ይህን አገልግሎት ለመስጠት 13 ዓመታት ፈጅቶበታል። ምንም እንኳን ባንኩ ከሶስቱ ባንኮች ቀዳሚ ቢሆንም አሁን ያለበት የካፒታል ደረጃ 2.6 ቢሊዮን ብር ነው። ይህም ማለት ከእንግዲህ ወደ 2.4 ቢሊዮን ብር ይቀረዋል እንደማለት ነው። ሸበሌ ባንክም ቢሆን የዘንድሮ ዓመት ካፒታሉ በማህበራዊ ድረገጾቹ ያልተገለጸ ሲሆን ከባለፈው ዓመት ካፒታል አንጻር ሲታይ ግን 3.6 ቢሊዮን ብር የሚቀረው ይሆናል። በዚህም እነዚህ የተጠቀሱት አራቱ ባንኮች ከ2 ቢሊዮን ብር በላይ በሚቀጥሉት 2ና 3 ዓመታት እንደሚያስፈልጋቸው መገንዘብ ይቻላል። የተከፈለ ካፒታል ማሰባሰብ የባንክ አቅምን የሚያጎለብት ሲሆን ገንዘቡን የሚያስቀምጡ ደንበኞችን የሚመለከት መሆኑንም ባለሙያዎች ያብራራሉ። ለዚህም በምክንያትነት የሚጠቀሱት የተለያዩ አለመረጋጋቶች ቢመጡ፣ የገንዘብ ምንዛሬ መዋዠቅ ቢፈጠር መቋቋም የሚችል ተቋምን መፍጠር አስፈላጊ ነው የሚለው ሲሆን ገንዘባችንን ሄደን በምንጠይቅበት ወቅት የለም የሚል መልስ ላለማግኘትም ነው ባይ ናቸው። በዚህም እነዚህ አራቱ ባንኮች በሸሪያ ሕግ የሚመሩና የኢስላሚክ ፋይናንስ አገልግሎት የሚሰጡ ናቸው። አንድ ላይ ቢጣመሩ የተሻለ ጠንካራ ባንክ እንደሚሆኑ ነው በሌላ መልኩ የሚነገረው። እነዚህ ባንኮች ምንም እንኳን በስራ ባህሪያቸው፣ በእንቅስቃሴያቸውና በአቅማቸው ባይገናኙም ተግባብተው ለመስራት ቢወስኑ አንድ ጠንካራ በሸሪያ ሕግ የሚመራ ባንክ መሆን ይችላሉ። በቀጣይነት የምናያቸው ደግሞ በሚቀጥለው 2026 ዓ.ም የተከፈለ ካፒታላቸውን 5 ቢሊዮን ማድረስ ካልቻሉ ወደ መዋሃድ የሚሄዱ ወይም ወደ ሌላ ባንክ መጠቃለል ግድ የሚላቸው አምስት የሶስተኛ ትውልድ ባንኮችን ይሆናል። እነዚህ ባንኮችም ብርሃን ባንክ፣ እናት ባንክ፣ አዲስ ባንክ፣ ግሎባል ባንክና አንበሳ ኢንተርናሽናል ባንክ ናቸው። አንበሳ ባንክ በ2006 ዓ.ም ላይ የተመሰረተ ሲሆን ብርሃን ባንክ በ2009፣ እናትና አዲስ ባንክ በ2011 ላይ፣ ቀደም ብሎ ደቡብ ግሎባል ተብሎ የሚጠራው አሁን ግሎባል ባንክ ኢትዮጵያ ደግሞ 2012 ላይ የተመሰረቱ ናቸው። የባንኮቹን የካፒታል መጠን ስንመለከትም ብርሃን ባንክ በዘንድሮ ዓመት ሰኔ ላይ 4.2 ቢሊዮን ብር መድረሱን መረጃዎች የሚያሳዩ ሲሆን ባንኩ ግን በራሱ ያወጣው መረጃ ስለሌለ ማረጋገጥ አልተቻለም። እንደ መረጃው ከሆነ ባንኩ 800 ሚሊዮን ብር ብቻ የሚቀርበት ይሆናል። ሌላው ከተመሰረተ 14 ዓመታትን ያስቆጠረው እናት ባንክ ሲሆን በሰኔ ወር 2025 ላይ ያለው ካፒታል 3.8 ቢሊዮን ብር እንደሆነ፣ ይህም ብሔራዊ ባንክ ያስቀመጠውን የተከፈለ ካፒታል ተመን ለማሟላት 1.2 ቢሊዮን ብር እንደሚቀረው ያመላክታል። ከእናት ባንክ ተመሳሳይ ዕድሜ ያለው አዲስ ባንክ ደግሞ 2.5 ቢሊዮን አካባቢ ካፒታል ያለው ሲሆን እስካሁን ግማሹ ላይ የደረሰ ቢሆንም 2.5 ቢሊዮን ብር አካባቢ ይቀረዋል። ሌላው አንበሳ ባንክ አሁን ላይ ያለው ካፒታል 3.69 ቢሊዮን ሲሆን ከነዚህ ባንኮች የተሻለ ቢሆንም 1.1 ቢሊዮን ብር ይቀረዋል። ከዓመት በፊት ሰኔ 2024 ላይ የካፒታል መጠኑ 2 ቢሊዮን ብር የነበረው ግሎባል ባንክ ኢትዮጵያ አሁን ሰኔ 30 2025 ላይ 5 ቢሊዮን ብር እንደደረሰ የሚያሳይ መረጃ ቢያወጣም የደረሰበት የካፒታል መጠን ጥያቄ የሚያስነሳ ጉዳይ መሆኑን ባለሙያዎች ጠቁመዋል። ይህም መረጃ እንደሚያሳየው አንበሳ ባንክ፣ አዲስ ባንክና እናት ባንክ ችግር ውስጥ ያሉ ባንኮች ሲሆኑ ብርሃንና ግሎባል ባንክ ኢትዮጵያ ግን ከሞላ ጎደል ከአስገዳጅ ሁኔታ ሊወጡ የሚችሉበት እድል መኖሩ ተገልጿል። አንድ ተቋም ከሌላ ተቋም ጋር እንዲዋሃድ የማድረግ አሰራር በሌሎች ሀገራት የተለመደ ሲሆን ይህ አሰራር ተቋማቱ የተሻለ ጠንካራ ሆነው አገልግሎት እንዲሰጡ የሚያግዝ መሆኑ ተገልጿል። በሶስተኛነት የተቀመጡት ደግሞ ፍቃድ የወሰዱ የመጨረሻው ትውልድ ባንኮች የምንላቸው ሲሆኑ ከ2021 ወዲህ ፍቃድ የወሰዱ ናቸው። እነዚህም አሃዱ ባንክ፣ ፀሐይ ባንክ፣ ሲዳማ ባንክ፣ ገዳ እና ጎህ ባንክ ናቸው። እነዚህ ባንኮች ተጨማሪ 4 ዓመታት አካባቢ የጊዜ ገደብ የሚቀራቸው ሲሆን አሃዱ ባንክ 3.9 ቢሊዮን ብር፣ ፀሐይ ባንክ 3.8 ቢሊዮን ብር፣ ጎህ ባንክ 3.5 ቢሊዮን ብር፣ ሲዳማ ባንክ 4 ቢሊዮን ብር፣ ገዳ ባንክ 3.9 ቢሊዮን ብር ገደማ የካፒታል መጠን እንደሚቀራቸው ነው መረጃዎች የሚያሳዩት። ይህ የሚያሳየው እነዚህ ባንኮች 1.5 ቢሊዮን ብር ካፒታል እንኳን ባለፉት 3 ወይም 4 ዓመታት ውስጥ ማሳካት አለመቻላቸውን ነው። የተወደዳችሁ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን የኢትዮጵያ ብሔራዊ ባንክ ከሰሞኑ ያወጣውን የባንኮች ውህደትን የሚመለከተውን መረጃ መነሻ በማድረግ ባንኩ በቀጣይ ተገብረዋለሁ ባለው አሰራር ሊዋሃዱ የሚችሉ ባንኮች የትኞቹ ናቸው ስንል የባለሙያዎችን ሀሳብ እንዲሁም ሌሎች መረጃዎችን አካተን ያቀረብንላችሁ ፕሮግራም የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን በቀጣይ እንድንዳሰስላችሁ የምትፈልጉትን ርዕሰ ጉዳይ በ comment section አሳውቁን። ከሌሎች የገበያ ሚዲያ ቀሪ ፕሮግራሞች ጋር ሰናይ ጊዜ።